ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች እንደምን ሰነበታችሁ? ከኮሎኔል መንግስቱ ጋር በአንድ በኩል በብልጠት መያዝ ይችል የነበረ የጎራ ልዩነት አለፍ ሲልም የፈረጠመን ክንድ ፍርሃት ታክሎበት ወደ መሰሪነት ያደላውና የኋላ ኋላ የጠላቴ ጠላት የሚታወቁት አሜሪካኖቹ ከዚያድ ባሬ መተንፈስ በኋላ ሲያስሱ ሲያስሱ ትህነግ የተባለ መርዘኛ ድርጅት አገኙ። ወደዱትም፣ ረዱትም፣ ተሸከሙትም። አንዴ በእርቅ ሰበብ ሌላ ጊዜ በእርዳታ ብቻ ኳት ነው ኳት ነው የስርዓቱ ወይም የደርግ የራሱም ሰው በላነት የምስራቁ ጎራ መንኮታኮትና ሌሎችም ችግሮችና ምክንያቶች ታክሎበት ምኒልክ ቤተ መንግስትን አስገድተው ለአዲሱ ወሮ በላ ቡድን አረካከቡ አሜሪካኖቹ። እዚህ ላይ ግን እነ ሀያሎም አርአያን የመሰሉ ሞትን ፊት ለፊት እየገጠሙ ደጋግመው ያሸነፉ፣ የተጋጣሚያቸውን ስስ ብልት እያዩ የሚመቱ፣ ተዋጊዎቻቸውን ለዓላማ እንጂ ለጥቃቅኑና ርካሹ ጉዳይ እንዳይታለል በስነ ምግባርም በሳይንስም የሚያንጹ ድንቅ ድንቅ የተፈጥሮ ጦር ጠበብቶችን ብቃት ሳይረሳ ነው። አንድ በደንብ መነሳት ያለበት ጉዳይ ያኔ ዩኤስኤስአራዊነትና የምስራቁ ጎራ እየተናደና ምዕራቡ ኮረብታ እያበጠ በመጣበት ወቅት ኢትዮጵያን የምታክል የልብ ወዳጅ ሀገር ታሳቢ በማድረግ የመንግስቱን አስተዳደር በተለያዩ ማማለያዎችም ቢሆን በመያዝ የተሻለ ዲሞክራሲያዊ ማድረግ ወይስ እሱን አግባብቶ ወደ ዚምባብዌ ሸኝቶ ትህነግን መትከል ይቀል ወይስ ይሻል ነበረም የሚለውን ጥያቄ መላልሶ መጠየቅና መልስ ማግኘት ያስፈልጋል። እዚች ጋር ሁለት ነገሮችን ማንሳት ለወቀሳም ለክርክርም ሳይረዳ አይቀርም። በጎራ ከሆነ እድሜ ለተገለባባጭና ፖለቲካዊ ዘማ ጠባይዋ ይሁንና ትህነግም ቅልጥ ያለች ምስራቃዊ ነበረች። እንዲያውም ማን ነው የበለጠ ሶሻሊስት? መለስ እኮ የአልባንያው የመጨረሻው ደረጃ ሶሻሊዝም የገባው ነው እየተባለ ይሞካሽ ነበረ። ከነሚያቦኑት ሲጋራ ጭምር ነው የወረሱት። ያው ሁለተኛው ጉዳይ ትህነግ ዲሞክራሲን ያሰፍናል እንዳይባል እርዳታን እንደ ጦር መሳሪያ የመጠቀም የካበተ ልምድና ምርጥ ምርጥ ጓዶቹንና አጋር ኃይሎችን ጭምር በድቅድቅ ጨለማ የምትቀረጥፍ ጉደኛ ድርጅት ናት። በነገራችን ላይ መቼም ሁሉም የእጁን ሲያገኝ ጥሩ ነው። የኋላ ኋላ የትህነግ ነጭ አባት ኸርማን ኮኸንም እንዲህ እንደሚሆኑ ብናውቅ ኖሮ ከመጀመሪያውም ባረዳናቸው ባላመጣናቸው ብሎ በመፍጠሩ እስኪጸጸት አባት አሜሪካን አንገብግበዋታል። በእውቀትና ንባብ የማይታሙት አልፎም ተርፎ The Prince የተሰኘው የማኪያቬሊ መጽሐፍ የአመራር መጽሐፍ ቅዱሳቸው ነው የሚባሉት አቶ መለስ በእንግሊዝኛ እሺ በጂ እያሉ በአማርኛ ይዘልፏቸው፣ አልፎ አልፎም እንደውም እንደ ፉከራ የሚዳዳቸው ነበረ። አቶ መለስ ግን በእኔ አተያይ አሜሪካንን ወይም ምዕራቡን እንደ አጠቃላይ በፍቅር ወጥሮ የሚይዙበት አንድ ልዩ መስተፋቅር ነበራቸው። ጉልበት። የራሳቸው ቡድን ወይም ፓርቲ ላይ፣ ሀገሬው ላይ፣ ምስራቅ አፍሪካ ላይ፣ አለፍ ሲልም አፍሪካ ላይ፣ ሌላው ግን ሳይጠቀስ የማይታለፈው የመጣን አጀንዳ በተፈጥሯዊ ጉብዝናው አፈፍ አድርጎ ከፍ ላለና ለራስ ጥቅም የማዋል ብቃት ነው። የሩዋንዳ ጭፍጨፋ በመላ አፍሪካ አከባበር፣ የአፍሪካ ህብረት መቀመጫ ክርክር፣ የካርበን ልቀት፣ አረንጓዴ ኢኮኖሚ፣ የምዕተ ዓመቱ ልማት ግብ፣ በቀላሉ የሚታዩ ተግባራት የመሳሰሉትን በማሳየት በማማለል ከዚህ ቀደም የተጣባቸውን ልክፍት በመቀስቀስ ጭምር እንዲያውም አፍሪካ ልማት እንጂ ዲሞክራሲ ምን ሲያደርግላት ወደሚል ከባድ ድምዳሜ እንዲደርሱና አይናቸው እንዲታወር ከፍተኛ አስተዋጽኦ አድርገዋል ብዬ አምናለሁ። ግን ከላይ የተጠቀሱትና ህዳሴ ግድቡን ጨምሮ ለምርጫው ያሳዩት ተነሳሽነት ውለታቸው አለብን ብዬም በጽኑ አምናለሁ። ይሄ ነገር ባህር ነው። ለጊዜው እዚህ ላይ እንግታውና ወደ ቀደመ ነገራችን እንመለስ። ከመደምደሜ በፊት ግን ከዚህ ቀጥሎ በማቀርባቸው ሁለት ተጨማሪ ሀሳቦች የአሜሪካንን ሁኔታ ገምግመን ግለ ሂሷን እንድታወርድ እናደርጋለን። የካርተርና የኦባማ ሽምጠጣ።
የቀድሞው አሜሪካ ፕሬዝዳንት ጂሚ ካርተር በእርጅና ዘመናቸው የካርተር ማዕከልን አቋቁመው ምርጫን ይታዘባሉ። የእኛንም ምርጫ ታዝበዋል። በኢትዮጵያ የዲሞክራሲ ሽግግር እንደ ትልቅ ምዕራፍ የሚቆጠረው ምርጫ ቀድሞ እንደተከፈተው ወለል ያለ በር አልዘልቅ ብሎ የኋላ ኋላ መጠፋፊያ ሆኖ አረፈው። አዛውንቱም ያዩትን ሁሉ አይተው የደረሰውንና የሆነውን በወረቀት ላይ ለግብር ይውጣ ከትበው ሲያበቁ ተጽዕኗቸውን ተጠቅመው ለመንግስታቸው አስረድተው ይህን መርዘኛና በካርዳችን የቀጣነውን ድርጅት ይገላገሉናል ስንል ምርጫው መስፈርቱን ባያሟላም ችግሯችሁን በጠረጴዛ ዙሪያ ፍቱ አይነት የተድበሰበሰ ምክር አዝል ቁንጠጣ አክለው ወደ ሞቀ ሀገራቸው ገቡ። እኛም በልብ ወዳጆቻችን እንዳዘንን ቀጠልን። ለንጽጽር እንዲመች ከአውሮፓ ህብረት ምርጫ ታዛቢ ቡድን የተወከሉትና ኢትዮጵያና ኢትዮጵያዊነትን ለመረዳት አፍታም ታክል ያልወሰደባቸው አና ጎሜዥ የጠቅላይ ሚኒስትር መለስን አስተዳደር እንዴት እንዳብጠለጠለችው ማስታወስ በቂ ይመስለኛል። አይ ግድ የለም ካረጁ አይበጁ ነው፣ ምናልባት እድሜ ተጭኗቸው ነው ብለን በደላችንን ሳንረሳ ቀጠልን። በአምባሳደሯ በኩልም ለማሸማገልና የሞተን ማስነሳት ጥረትም በአናቱ ጨመሩበት። የኋላ ኋላ በምላሱ ጤፍ የሚቆላውና በንግግር ክህሎቱ የሚታወቀው የእሱን ወደፊት መምጣት አብዝተን ተስፋ ስናደርገው የነበረው ወጣቱና እዚህ ጎረቤታችን ኬንያ ዘር ሀረጉ የሚመዘዘው ኦባማ በብዙ አማላጅነት ኢትዮጵያ መጣ። ቻይና በችሮታ ባሰራችው አዲሱ አፍሪካ ህብረት ህንፃ መድረክ ላይ ጊዜ ተሰጥቶት ያንን የሚያማልል ንግግሩን አስተጋባ። ቻይናን ባልተገባ ሁኔታ ከአፍሪካ ጥቅም እያጋበሰች ነው፣ በብድር ሰበብ አህጉሩን ቅኝ ተገዥ ልታደርገው ነው አለ። አፍሪካውያን መሪዎች ደግሞ የራሱን ለሶስተኛ ዙር ሰልሶ ያለመመረጥ የህግ ገደብ ጠቅሶ ዙፋናችሁን ከህግ በላይ አታድርጉ፣ ከወጣችሁ በኋላ ለምን መውረድ ያቅታችኋል አይነት አሽሙር ሸነቆጣቸው። በሙት መንፈስ ይመራል የሚባለውንና በጨካኞቹ አጋዚ ኮማንዶ ፌዴራል ፖሊሶቹ አማካኝነት ሰዎችን ደመከልብ እያደረገ ያለውንና መጨረሻው ያላማረውን የኃይለ ማርያም ደሳለኝ መንግስት ተግሳጽ ቢጤ ሊሰጡት ነው ስንል ጭራሽ ወደ ኤርትራ በረሃዎች አንጋጠው በዲሞክራሲ የተመረጠ መንግስት ለመጣል የሚደረግን የትኛውንም ትግል አንደግፍም፣ እናወግዛለን ብለው ቡናቸውን ጠጥተው የልብነታቸውን አስመስክረው የሶማሊያ ዘመቻን ዋ ትወጡና አይነት ማስፈራሪያ አስተላልፈውና እሳት ላይ ጥደውን ወደ ሞቀ ቤታቸው ሽው አሉ። ለንጽጽር እንዲረዳ ጌታው ኦባማ ከኛ ቀደም ብለው በምርጫ ማግስት ስትተራመስ የከረመችው የአባታቸውን ሀገር ኬንያ ጎብኝተው በአንድ ስቴዲየም ውስጥም በአብዛኛው ዩኒቨርሲቲ ተማሪ ለሆኑ ሰዎች ንግግር አድርገው ነበረ። በጣም አንጀታቸውን የበላቸውና የአፍሪካ ዋና የራስ ምታት ችግር ስለሆነ አንድ ጉዳይ አነሱ። የተመሳሳይ ጾታ ጋብቻ። በየሴኮንዱ ጭብጨባ ሲቸራቸው የነበረ ታዳሚ ትንሽ እንደ ማጉረምረም ቃጣው። በመጨረሻም ኬንያታ ወደ አትሮኖሱ ሄዱና ክቡርነቱ፣ ይህ ጉዳይ የኬንያውያን ብሎም የአፍሪካውያን ጭንቀት አይደለም፣ በባህላችን ነውር ነው በሚል አይነት ንግግር ኮረኮሟቸው። የጆሞ ኬንያታ ልጅ ናቸው። እሳት እሳትን ይወልዳል እኮ አመድን ብቻ አይደለም። ተመልከቱ የእኛን 100 ሚሊየን በላይ ህዝብና የልብ ወዳጅ አገር ጉዳይ ከነውረኞች ጋብቻ በታች ቆጥረውት መሆኑ ነው እንግዲህ። በግሌ የአዛውንቱና ወጣቱን ጥቁር የነጩ ቤተ መንግስት ሰዎች ተግባር በዋና ዋና ምዕራፎች ወቅት የነበረ ከባድ ክህደት አድርጌ ቆጥሬዋለሁ። የትራምፕ ቦምብ ብዙም ንግግር አይመቻቸውም። ወዲህም በነጭ አክራሪነት ያምናሉ፣ ይደግፋሉ፣ ይደገፋሉ የሚባሉት ቱጃሩ ትራምፕ ነጩን ቤተ መንግስት እንደረገጡ አፍሪካን በስድብ ጥፊ ለማጮል የቀደማቸው አልነበረም። ከቻይና ጋር በነበራቸው እኔ ቀድም እኔ ቀድም ፉክክር አፍሪካን መራኮቻ ሜዳ አድርገዋት ነበር ማለት ይቀላል። ግን ደግሞ ተጠቃሚነቱም የዚያኑ ያህል ነው። አቅለቢሱ ሰው ቆያይተው የእኛንም በር ማንኳኳታቸው አልቀረም። በለውጡ ሰሞን አብይ አህመድን ወደፊት በማምጣት በኩል የማይናቅ ሚና እንደነበራቸው አዛውንቱ አቦይ ስብሃት ጠቆም አድርገውናል። በጄ በኋላም ለሰላም ኖቤል ሽልማት ግብ ግብ ሲጦፍ እሳቸውም ከተሸላሚ ተፎካካሪዎቹ ዝርዝር ገቡ። ከደም መቀባት ያወጣኋቸው ደካሞች ይኸው ቀድመውኝ ተሸለሙ አሉ ሲብሰለሰሉ የከረሙት ወፈፊው ሰው። የግድቡን ውዝግብ ለመፍታት መጀመሪያ በታዛቢነት፣ የኋላ ኋላ ደግሞ ሚናዋን ወደ አድራጊ ፈጣሪነት ከፍ ያደረገችው አሜሪካ እንደ ቡቡዜላ ያለ እረፍት የሚያናፋው የነጌታቸው ረዳ አብይ ግድቡን ሸጦታል ፉጨት ጋር ተዳምሮ አሜሪካ ግምጃ ቤት ድረስ የሄዱት እነ ገዱ ትኩሳቱን ለክተው ሹልክ ብለው ወደ አዲስ አበባ ተመልሰው አፍንጫሽን ላሽ አሏት። ጌታው ትራምፕም ቦምባቸውን መዘዙና "Egypt might blow up the Ethiopian built dam" አሉ። ሁሉም እንደ እምነቱ ለፈጣሪው ለሚወደው ታቦት ተሳለ። ጥቅምት ታፈነዳዋለች ብለው ጥር ላይ በብዙ ጣርና ከነጩ ቤተ መንግስት ተሸኙ። የማይታይ ተዋጊ እንዳለን አላወቁም። ቁም ነገሩ ግን በታህሳሱ ግርግር ውጥኑ ባልታወቀና በረቀቀ መንገድ የተደናቀፈው የግድቡና የእህል ጎተራ ፕሮጀክት በእኛ ዘመን ሊደናቀፍ ሩብ ጉዳይ ሲቀረው በነ አብይና ኢንጂነር ስለሺ በነ ታዬ አጽቀ ስላሴ ያለቀ ሰዓት ጥረትና በጌትየው ፈቃድ ሁለተኛ ዙር ሙሌት አከናውኖ ራሱን አስከበረ። ይህን ሁሉ ሽኩቻ ላየና አንገት ላለው ሰው ግን ጠቅላይ ሚኒስትር መለስ ፕሮጀክቱን ያስጀመሩበትን ሰዓት አለማድነቅ ኃጢአት ነው ባይ ነኝ። ቢቀድምም ቢዘገይም የራሱ መዘዞች ነበሩት። እዝች ላይ ምስጋና ለአረብ ነውጥ ይሁን ማለትም ሳይገባ አይቀርም። የሆነው ሆኖ አሜሪካ በወሳኝ ወሳኝ ምዕራፎች ወቅት ሀገሬን መክዳቷንና መንሸራተቷን ተያይዘዋለች። ይባስ ብላ ቦምብ ጣሉባትም እስከ ማለት እንደደረሰች ልብ በሉ። ከአጎዋ መሰረዝ የመጨረሻ ያልሆነ ክህደት ደግሞ አጎዋ ነው። ይህ ዕድል እንደ ሀገር ተጠቅመንበታል ባይባልም 28 ሚሊዮን ዶላር ተነስቶ እስከ 3 ሚሊዮን ዶላር ግብይት እያደረገ ያለ፣ እያደገ ያለ፣ ወዲህም በአብዛኛው ሴት የሆኑ ከ80 ሺህ በላይ ወጣቶችን ስራ ዕድል የፈጠረ ጥሩ ዕድል ነው። ደቡብ አፍሪካ፣ ናይጄሪያ፣ ኬንያ፣ ትንሿ ሀገር ሌሶቶን ጨምሮ የአፍሪካ ሀገራት ተጠቃሚ የሆኑበት እድል ከሰሜኑ ጦርነት ጋር አሜሪካ የልብ ወዳጇን በዚህ ፍጥነት ትቀጣለች ብሎ ያሰበ ካለ ይህ ሰው ጠንቋይ ነውና ሌላም ሌላም ነገር። በነገራችን ላይ ዲሞክራቲክ ኮንጎ እንዲሁ ተቀጥታ በቅርቡ ነው የተመለሰችው። ወዳጃችን በቅርቡም በአምባሳደሯ በኩል የዘንዘልማ ችግረኞችን ተመልክተው ወደ ሐዋሳ በአጭሩ አቅንተው የጎበኙት አምባሳደር ጊታ ፓሲ አጎዋ ለብዙ ወጣቶች ስራ እድል መፍጠሩን ተመልክቻለሁ። በዘወርዋራው ኢትዮጵያ ከዚህ እድል መሰረዝ ከግማሽ ሚሊዮን በላይ ዜጎችን በኢንቨስትመንት የተሰማሩ ሰዎችን እንደሚጎዳ ተመልክቻለሁ። የባይደን አስተዳደር ተቻክሎ ወደ ስረዛ እንዳይገባ እሰራለሁ አይነት ንግግር አድርገን ቆጥረነው ነበረ። ቀድሞውኑ በሰሜኑ ጦርነት በገለልተኝነት የምትታማው አሜሪካ የተሻለና አዋጭ መፍትሄ አፈላላጊ መሆን ሲችሉ በወሳኝ ሰዓት ሸርተት አሉ። የሚዲያ ሰራዊቶቻቸውን አዝምተው በተቀናበረ ምስል ቀድሞውኑ በሰሜኑ ጦርነት በገለልተኝነት የምትታማው አሜሪካ የተሻለና አዋጭ መፍትሄ አፈላላጊ መሆን ሲችሉ በወሳኝ ሰዓት ሸርተት አሉ። የሚዲያ ሰራዊቶቻቸውን አዝምተው በተቀናበረ ምስል እና ድምፅ ጭምር ይከሱን፣ ያብጠለጥሉን፣ ይባስ ብሎም በህልም ዓለም የሚኖሩ ጥቃቅንና አነስተኛ ድኩማንን ሰብስበው ዋሽንግተን ዲሲ ላይ ጥምረት ፈጠሩ። ከእንግዲህ የአብይን መንግስት አናውቅም አሉ። በእኔ ትዝብት እንኳን ሮይተርስ፣ ሲኤንኤን፣ ዘ ኢኮኖሚስት እንዲሁ ከአምስት ያላነሱ በቢቢሲ አምስት የተዛቡ እና ከእውነት የራቁ መረጃዎችን 72 ሰዓት ባልሞላ ጊዜ ውስጥ አሰራጭተዋል። እንዲያውም እነ አልጀዚራና ኤኤፍፒን ጨምሮ የተሳሳቱ መረጃዎችን ለቀዋል። ምን ይሄ ብቻ! በእኛ አቆጣጠር በጥቅምት 29 ሌሊቱን 12ኛ ጊዜ የተሰበሰበውና ኦባሳንጆን ከአዲስ አበባ በቀጥታ አስገብቶ የእኛኑ ጉዳይ ሲያቦካ የነበረው UN Security Council አሜሪካ በቋሚ መልእክተኛዋ ሊ ቶማስ አማካኝነት ወንጀለኞች ናችሁ፣ ጦርነት ቆሞ የማትደራደሩ ከሆነ፣ የሚቀጥል ከሆነ ዜጎቻችንን ለመጠበቅ የትኛውንም ነገር ልንጠቀም እንችላለን ብለው ድብቁን አጀንዳ ዘርግፈውልናል። ይባስ ብሎ እመቤት ሊንዳ የተፉት ምራቅ ሳይደርቅ በሳምንቱ ሐሙስ 29 ቀን ደግሞ ብሉምበርግ ኦፒኒየን ላይ አንድ ጀምስ ሰታንቨርድስ የተባለ አምደኛና የአሜሪካ ምስጢር አዋቂ ሁነኛ ሰው የኢትዮጵያን አስፈላጊነት በምክንያት ካጠናከረ በኋላ አሜሪካ በኢትዮጵያ ብዙ ፍላጎቶች ስላሏት በዚያች ሀገር ላይ ከማዕቀብ በተጨማሪ ራሷ የምትመራው ሰላም አስከባሪ ታዝምት ይላል። እርግጥ ነው ይሄ ጦርነት በተራዘመ ቁጥር ከዚህ በላይ መዘዞችን እንደሚያመጣ ቢታመንም አሜሪካ ወታደራዊ ጣልቃ ገብነትን ትሞክራለች ብሎ ማሰብ ግን ይህችን ወዳጅ ሀገር አናውቃትም እንጂ ጠላታችን ኖራለች ያሰኛል። ነገርን ነገር ያነሳዋል አሉ። ሐምሌ ወር መጀመሪያ አካባቢ አንድ ወዳጄ የሰሜን ሰው ጋር እንዲሁ ምን ይሻላል በሚለው ላይ ያወራን ድንገት እንደ ቀልድ ያው እንደምታውቀው አሜሪካም ጦሯን ለማዝመት ጫፍ ላይ ናት አለኝ። የእሱ ሀሳብ እንዳልሆነ እርግጠኛ ነበርኩኝ ስለማውቀው። የሆነች ነገር እየተቦካች ነው ማለት ነው ብዬ ገርሞኝም ወዲህም ንቄ ተውኩት። ዛሬ አርክቴክት ዮሐንስ መኮንን ቀንጨብ አድርጎ ያጋራውን ጽሑፍ ወደ ምንጩ ገብቼ አየሁት። የወዳጄ ምኞት ጋር ገጠመልኝ። አጃኢብ ወይ አሜሪካ እናንተዬ፣ የክህደት ሽቅበት እንበለው ይሆን? ጌትነት ወርቁ አሜሪካኖቹ በወሳኝ ሰዓት ለምን ይክዱናል ሲል በክፍል 2 የጻፈውን ነበር ያቀረብንላችሁ። ስለተከታተላችሁን እናመሰግናለን።